አብርሽና ሩታ በዚህ ያክል ትዋረዳላችሁ ብዬ እኔ መቼም አልጠበቅኩም ነበር፣ እውነት ለመናገር ማለት ነው። ምን አይነት ዘመን ነው ያለነው? እንደው አላህ መጨረሻችን ያሳምርልን። እውነት እንደዚህ በጣም ጥሩ ሰው ነው፣ መልካም ሰው ነው የተባለ ሰው እንደዚህ ረክሶ ሲታይ ደግሞ በጣም ያስጠላል ማለት ነው። እናንተ እሺ እስከ ዛሬ የሰራችሁት ስራ ስሩ፣ ያረጋችሁትን ድራማ አርጉ። እናንተ በአመት ባራሱ ትዋሻላችሁ። እናንተ እኮ ፈጣሪያችሁን አመስግናችሁ ለዚህን ስላደረሳችሁ አመስግናችሁ ጥሩ ነገር መስራት ስትችሉ እናንተ አድርሷችሁ ገና ውሸት የውሸት ቪዲዮ በእናንተ ስንት ሰው አዝነዋል። የስንት ሰው እንባ ወርደዋል። እውነት እስከ መዳም ሳትቀር እየተጨነቀች ሰው መዳም ሰራተኛዋ ስትታመምባት ምን ሆና ብላ ስትጨነቅ እናንተ በዚህን ያክል ብር አሰከራችሁ፣ በዚህ ያክል ዶላር አሰከራችሁ። እኔ በጣም ነው ያዘንኩት። እኔ ለብቻዬ ብቻ ያለቀስኩት እንባ እናንተ እውነቴ ነው ምላችሁ። እኔ እንጃ ምን እንደምላችሁ አላውቅም። በተለይ አብርሽና ሩታ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እኔ ቤተሰብ በጣም ነው የገረመኝ፣ በጣም ነው ያዘንኩት ማለት ነው። ምክንያቱም በዚህ ልክ ሰው ክፋቱ ማለት ነው። እኛ የሌላ ሀገር ዜጋ ማለት ነው ብልቤን የአንዱ ኢንዶኔሽያ ሲነካን የሆነ ነገር ሲንል ለምን እናለቅሳለን? ለምን ይከፋናል? ለምን ይደብረናል? የሀገር ሰው እንደዚህ የምትወዱት የምታደንቁት እሱ ከፍ ሲል ራሳችሁ ነፍሳችሁን ጥላችሁ ለእሱ የምትለፉ ሰው እንደዚህ ከኋላ ከሚወጋችሁ እኔ ማንም ባዳ ቢወጋኝ እውነቴ ነው ምላችሁ። በተለይ እኔ ያለቀስኩት እንባ እውነቴ ነው ምላችሁ የአብርሽ አባት ሲዘቀዘቅ፣ የሩታ እናት ስትዘቀዘቅ፣ ሩታ ስትዘቀዘቅ፣ አብርሽ ሲዘቀዘቅ የስንቱን ወንጀል አሳፍሰዋል እነዚህ። እኔ ከሁሉም ነገር ያሳመመኝ ነገር ቢኖር ትላንትና የተሰራ ቪዲዮ። እናንተ ፈጣሪያችሁንም እንኳን እኮ ለብር ሽጣችኋል። አምና የነበረ ሰው ስንቱ የለም አሁን። አምና ሲጫወት በደስታ ይሄንን አመት በዓል ያሳለፈ ዘንድሮ የለም ማለት ነው። ይሄንን ረስታችኋል። እናት አባት ረስታችኋል። እናት አባት እሺ እርሱ ሲረገጡ እያያችሁ ማለት ነው። ግን ፈጣሪያችሁን እንዴት ትረሳላችሁ? ለዚህ ለሰው እንዴ አንድ የመዳም ቅመም ማለት እኮ እኔ እንጃ እንዴት አርጋ እንዴት እንደምታያችሁ። እኔ አብዛኛው ጊዜ እውነቴ ነው ምላችሁ ሲከለክሉኝ ቤት ሽንት ቤት ገብቼ ማያቸው ጊዜ አለ። ስንት ተጨንቃ ስንት ተጠባ ማለት ነው። አንድ ሰራተኛ አንድ ስልክ ለመግዛት ጠዋት እንቅልፏን ትታ ማታ እንቅልፏን ትታ ህፃን ልጅ እንደዚህ ስትጎርስ ማለት ነው። ታውቁታላችሁ እናንተ ምግብ እየጎረሰች እያለ የ2 ዓመት የ3 ዓመት ልጅ ተነሽያ ብሎ ሚያዛት ስንቱ አሉ እህታችን፣ ስንት ስቃይ። ግን ያንን ሁሉ ስልኳን ሰብራ ነፍሷን እስከ ማታቅ ድረስ ታማ ሐኪም ቤት በእናንተ ምክንያት ስንት የታመሙ እህቶች አሉ። ስንት ሐኪም ቤት የገቡ እህቶች ያሉ፣ ስንት ስራ ፈተው ወይ እጃዛ ቤት እየተንከራተቱ አሉ። ለእናንተ በአሁን ሰዓት መውደድ ማድነቅ ወንጀል ሆነዋል ማለት ነው። ሰውን መግደል ማለት በጣም ደስታ ሆኖ እየተገኘ ነው ማለት ነው። እኔ አብርሽና ሩታ በተለይ ዳኒንማ ተዋቸው። ይሄን አክል ወዳጅ እያላችሁ ከ5,000 በላይ ከ500,000 በላይ ሰው ይዛችሁ ማለት ነው። የሰውን ስንባ ምንም አይላችሁም አብርሽና ሩታ። በጣም ነው ያዘንኩት እውነት በዚህ ልክ በዚህ ናክል መዋረድ። እሺ የሌላው ቀንስ ቤተሰብ የሌላው ቀን ድራማ ይቅር፣ የሌላው ያለቀስ ነው። በአመት በዓል ምድር እንዴት የውሸት ቪዲዮ ትሰራላችሁ? ዳኒና ሩታ ሰርተው ሄዳችሁ እዛ ሙዚቃ ቤት የምትዘሉት ግፍ ነው እውነት ግፍ ለበኋላችሁ ይቀመጣል። በጣም ታሳዝናናችሁ እናንተ አራታችሁ ማለት ነው። ብር እንደዚህ የጠማችሁ ማለት ነው። ብር ካፊንጫ ይውጣ እናንተን ከማየት። እኔ በጣም የተነደድኩት በጣም እንደውም ቪዲዮ ለመስራት ራሱ አልፈለግኩም ነበር። ለምን ስሜቴ ተናግሬ አይውጣልኝም ብዬ ነው እንጂ ቲክቶክ መንደር በቃ እነሱ ብቻ ናቸው። እኔ እኮ ትላንትና ብያለሁ፣ ውሸት ነገር ለትንሽ ቀን ነው ቢደበቅ። ባለፈ እኮ እኔ አይቻለሁ። እውነት አላመንኩም እንጂ እውነት አብርሽና ሩታ እንደዚህ ነገር አያረጉም ብዬ ነው እንጂ በአብርሽ መኪና እኮ ሜሪ ስትሸራሸርበት አይቻለሁ ቪዲዮ። ስንት ሰው ቪዲዮ ስጭኝ ሲለኝ እኔ አልሰጥም ብዬ ቁጭ ያልኩት የደበቅኩት ማለት ነው። እናንተ ግን በራሳችሁ እጅ ተዋረዳችሁ፣ ገና ትዋረዳላችሁ። እውነት እኔ የሚያሳዝኑኝ እህቶቼ ናችሁ። ለእናንተ ሲሉ ስንት ነገር ሆነዋል፣ ስንት ወጥተው ለፍተዋል። አብርሽ በተመልካች ምን አታህ ነው? ሩታ በተመልካች ምን አታ ነው? እናንተ share ስትደረጉ subscribe ስትደረጉ ምን አረግን እኛ? ምን በደልን? ከፍ ስለናቅናችሁ እኛ ስንታችን ነው የሚዘቀዝቀን እስከ አባታችን ድረስ እየተሰደብን ለእናንተ ብለን። ግን አብርሽና ሩታ ካሁን ወዲህ ማለት እውነቴ ነው ምላችሁ ሰው ታሞብኛል እንኳን ድረሱልኝ ብትሉ ማንም አያምናችሁ። እምነታችሁ በገዛ እጃችሁን አበላሻችሁት። ከሰው ልጅ ከምንም በላይ እምነት የመሰለ ነገር የለም። የሀገር ሰው ምን ይላል መሰላችሁ? ቃሌን ከሚጠፋብኝ የወለድኩት ልጄ ይጥፋ ይላል። እና እናንተ ወይኔ ብስምላ አውዝ ብላ መሸጣ ረጂም በዚህን አክል መዋረድ አብርሽ ይሄንን እንባ ምንድን ነው ያን ሁሉ ከጽጌ ተለያየን። ኧረ አውዝ ብላ ያናንተ ያመጣችሁ ስንት ይወራና ስንቱ ይተው። ግፍ ነው እውነት። አንዳንዴ ሰውን በዋህነት ስታዩ በግፍ አትጫወቱበት። ይሄ የሰራችሁት በጣም ያሳዝናል። እኔ በጣም ነው ያዘንኩት እውነት። እንደኔ ያዘነ ሰው ይኖራል ብዬ አይደለም። በተለይ እኔ ራሱ ሳለቅስ እምባዬ ሲመጣ እውነቴ ነው የምላችሁ አብርሽና ሩታ ማለት በስልኬ በላይ ላይ አርጌ ነው ማያቸው ማለት ነው። እንደ ወርቅ አርጌ ነው ማለት ነው። የቤተሰቦች ፎቶ እንኳን ስልኬ ላይ አላስቀምጥም። አብርሽና ሩታ ነው ማስቀምጠው። መዳሜ እስከምትወቅደስ ድረስ አንቺ ሙስሊም ነሽ ወይስ ክርስቲያን ነሽ እየዋሸሽኝ ነው ስትለኝ፣ ግን በዚህን አክለኛ የውሸት ጥግ በእናንተ አልጠብቅም ነበር። በተለይ በአብርሽና በሩታ እኔ እንጃ ሰው ምን እንዳረጋችሁ። ሰው በዚህን አክል ትልቅ ቦታ ደርሶ እናየዋለን እንደሰትበታለን ስንባል እናንተ ወደ ታች መውረዳችሁ ማለት ነው። አሁን እናንተ የሰራችሁት ብር በረካ ይሆንላችኋል። ትሰሩበታላችሁ፣ ትበሉበታላችሁ። ለምን እሺ ድራማ ስሩ። ይሄን አክል በዚህ ልክ ቤት ለቅቄ ወጥቻለሁ። አረ እኔ ስንቱ ላውራና ስንቱ ልተው። ግን ለመተወን አንደኛ ናችሁ። በጣም ማንም አይችላችሁም። አብርሽ እኔ ለአብርሽና ለሩታ ማለት ነው comment ራሱ ሩታ እንደዚህ እኮ ናት፣ አብርሽ እንዲነስል አብርሽ እንደዚህ ያለ ልጅ ያለ አይደለም። እኔ ሞቼ ነበረ ምምልለት ለአብርሽ። ለካ እውነት ሰውን ውስጡን ውስጡን አይታወቅም ነው ያለው ነገር አይታወቅም። ይገርማል። በጣም በጣም ነው ያስገረሙኝ እውነት። በተለይም ደግሞ እህቶቼን ያሳዘኑኝ። እንግዲህ አንድ ሰው ለምን ወደድክ አይባልም፣ ለምን የሰውን ነገር ይዞሃል አይባልም። ፍቅር እንግዲህ መወደድ ካለ እኔ እንጃ፣ እኔም ስላየሁት ነው። እኔ በራሴ አይቼው አይደል ስንት እየተባልኩኝ ስንት እየተሰደብኩኝ በ comment ማለት ነው። እናት አባት ለምን ተዘቀዘቀ ብዬ ባለቀስኩበት ማለት ነው ምን ብለው እንደሰደቡኝ። ግን እነሱ ዶላር አሰክራቸዋል። እነዚህ አራት ልጆች እውነቴ ነው ሙላችሁ ሰውን ገለዋል፣ የሰውን ልብ ሰርቀዋል። ስንት ሰው ታሟል፣ ስንቱ ከስራ ፈቶ ቁጭ ብለዋል። ይኸው አንዱ ሐኪም ቤት እየተንከራተተች ነው በእነሱ ምክንያት ማለት ነው። በዚህ ልክ እኔ እንጃ እናንተ በቃ ሌላ ያላረጋችሁት ነገር ምን አለ ከዚህ የበለጠ ማለት ነው? የምትፈልጉት ነገር ያላረጉት ነገር ምን አለ እነዚህ ልጆች በተለይ አብርሽና ሩታ። ወይኔ አብርሽና ሩታ እንዴት እንዳዘንኩባችሁ ብቻ እኔ እንጃ። የእኔ እምባ ራሱ ግፍ ነው፣ ግፍ ነው። በሰው ልጅ ያን አክል ይሄን አክል ግፍ መስራት ጥሩ ነው ብዬ እኔ አላምንበትም። እኔ እንጃ አሁን የናፈቀኝ ነገር ቢኖር ምን አይነት ቪዲዮ ይዘው ሲመጡ ምን ብለው እንደሚመጡ ድጋሚ ሊዋሹ ነው ወይስ ይሄ ነገር ድራማ ብለው ሊናገሩ ነው? አሁንማ እኔ እንኳን ላምናቸው አላያቸው።